Proper fraction እና improper fraction ምንድን ናቸው? Proper fraction የምንለው when the numerator of the fraction less than the denominator፣ numerator ኡ ከ denominator ኡ የሚያንስ ከሆነ ምን ብለን እንሰይመዋለን? Proper fraction እንለዋለን። ከላይ ያለው ቁጥር ከታች ካለው ቁጥር ካነሰ proper fraction እንለዋለን ማለት ነው። For a over b, a is less than b መሆን አለበት። ምን ለመሆን? Proper fraction ለመሆን። Improper fraction የምንለው ደግሞ when the numerator of the fraction greater than the denominator፣ ከላይ ያለው ቁጥር ወይንም ላዕላችን ከታህቱ የሚበልጥ ከሆነ ደግሞ ምን ብለን እንሰይመዋለን ማለት ነው? Improper fraction በማለት እንሰይመዋለን። ይህም ማለት for a over b, a is greater than b ይሆናል ማለት ነው። ይህ ይበልጥ ግልጽ እንዲሆንልን በ example እንመልከት። Identify the following fractions። እዚህ ጋር የተሰጡንን ሶስት fraction ኖች proper ወይንም improper በማለት እንለያቸዋለን። ከ A ስንጀምር 5/6 ነው የተሰጠን። ስለዚህ ይሄ fraction proper fraction ነው ወይስ improper fraction ነው የሚለውን እንይ። ይህንን ለማወቅ በቅድሚያ የታህቱንና የላዕሉን ዋጋ ማውጣት ይኖርብናል። ስለዚህ numerator ኣችን ስንት ይሆናል? ከላይ ያለው ቁጥር ማለት ነው 5 ነው። Denominator ኣችን ወይንም ከታች ያለው ቁጥር ደግሞ ስንት ነው ተማሪዎች? 6 ነው። ይህንን ከለየን በኋላ ቀጣዩ ስራችን የሚሆነው ከሁለቱም ማን ይበልጣል የሚለውን መለየት ነው። ተማሪዎች፣ ከ5 እና ከ6 ማን ይበልጣል? ጎበዞች፣ 6 አይደል? ስለዚህ ምን ብለን ማጠቃለል እንችላለን? Since 5 is less than 6፣ ይህ ማለት numerator ኣችን ከ denominator ኡ ስላነሰ ምን አይነት fraction እንለዋለን? Proper fraction እንለዋለን። ምክንያቱም proper fraction ላዕሉ ከታህቱ ሲያንስ ነው እንደዛ የምንለው። ግልጽ ነው። በቀጣይ የ B ን እንስራ። 12 አስረኛ የሚለው proper ነው ወይስ improper fraction የሚለውን እንለይ። Numerator ኣችን ወይንም ደግሞ ላዕላችን ስንት ነው? 12። Denominator ኣችን ደግሞ 10። ስለዚህ ከ10 እና ከ12 ማን ነው የሚበልጠው የሚለውን ስንመለከት 12 ይበልጣል። 12 በለጠ ማለት ላዕላችን ወይንም ከላይ ያለው ቁጥር በለጠ ማለት ነው። ስለዚህ ምን ብለን ማጠቃለል እንችላለን? 12 is greater than 10, so this fraction is improper fraction በማለት መግለጽ እንችላለን ማለት ነው። አሁን C ላይ ያለው proper fraction ወይስ improper fraction ብለን እንሰይመው። አገላለጹን አይታችሁት ከሆነ ሙሉ ቁጥር 3 ኖሮት ከዛ fraction ነው የተከተለው። በዚህ መልኩ የሚገለጹ fraction ኖችን ምን ብለን ነው የምንሰይማቸው? ምን ተብለው የሚሰየሙ ታውቃላችሁ ተማሪዎች? Is it a proper or improper fraction? ምን እንደሆነ አሁን እንመልከት። በዚህ form የሚቀመጡ ቁጥሮችን ምን ብለን ነው የምንሰይማቸው? Mixed number ወይንም ድብልቅ ቁጥር ብላችሁ ከዚህ ቀደም እንደተማራችሁት። ስለዚህ እንደዚህ የሚቀመጥ ቁጥር ካገኘን mixed number በማለት እንሰይመዋለን። Mixed number ማለት ምን ማለት ነው? Mixed number express as a whole number and proper fraction። ቅድም እንዳሳየኋችሁ ሙሉ ቁጥርና fraction አንድ ላይ ሆኖ ነው የተጻፈው አይደል ተማሪዎች? 3 ሙሉ ብሎ ከዛ በኋላ 2 አምስተኛ ነው የተባለው። ስለዚህ mixed number የምንለው የሚገለጸው በሙሉ ቁጥርና በ proper fraction ነው። Proper fraction መሆን አለበት። ይሄኛው እንደምታዩት 2 አምስተኛ proper fraction ነው፣ ምክንያቱም 2 ከ5 ስለሚያንስ ማለት ነው። ስለዚህ በዚህ form የምናገኛቸውን number ኦች ምን ብለን እንሰይማቸዋለን? Mixed numbers በማለት እንሰይማቸዋለን። Mixed number የሚገለጸው ሙሉ ቁጥርና proper fraction ን አንድ ላይ በማድረግ ነው። It can be changed into improper fraction by using the following formula. እዚህ ጋር የምትመለከቱትን ይህንን ፎርሙላ በመጠቀም ወደ ምን መቀየር እንችላለን? ወደ improper fraction መቀየር እንችላለን።
ይህንንም እንዴት ማድረግ እንደምንችል C ላይ ያለውን example በመጠቀም እንሰራለን። ይህን number ወደ improper fraction ለመቀየር የምንጠቀመው ፎርሙላ የትኛውን ነው ብለናል? Whole number times denominator plus numerator divided by denominator ነው የምናደርገው። ስለዚህ to change to improper fraction በቅድሚያ ማንን እንሰራለን ማለት ነው? ይሄኛውን እንሰራለን። Whole number ኣችን ሲባዛ በ denominator አድርገን ከዛ ማንን እንደምርበታለን? Numerator ኣችንን እንደምራለን። በዚህ case whole number ኣችን ወይንም ሙሉ ቁጥራችን 3 ናት። Denominator ኣችን ደግሞ 5 ናት አይደል ተማሪዎች? Numerator ኣችን ደግሞ 2 ናት። ስለዚህ 3 ሲባዛ በአምስት አድርገን ከዛ 2 እንደምርበታለን። ሁሌ በቅድሚያ የምንሰራው ቅንፍ ውስጥ ያለውን ቁጥር ነው። ቅንፍ ውስጥ ያለውን ቁጥር ስንሰራው ስንት ይመጣል ማለት ነው? 3 ሲባዛ በአምስት 15 ይመጣል። 15 ላይ ሁለትን ስንደምር አጠቃላይ ስንት እናገኛለን? 17። ስለዚህ 17 ያገኘነው ዋጋ የማንን ነው ማለት ነው? Whole number times denominator plus numerator የሚለውን ነው ማለት ነው። ስለዚህ ከላይ ያለውን parameter ስላገኘን በቀጣይ ለ denominator ኣችን በማካፈል በቀላሉ ወደ ምን መቀየር እንችላለን? ወደ improper fraction መቀየር እንችላለን ማለት ነው። Therefore, the improper form of 3 to 2 over 5 is ስንት ይሆናል ማለት ነው? 17 over 5፣ 17 አምስተኛ በማለት እንደዚህ ማስቀመጥ እንችላለን። ግልጽ ነው ተማሪዎች? በተመሳሳይ ደግሞ improper fraction ኦችን ወደ ምን መቀየር እንችላለን? ወደ mixed number መቀየር እንችላለን። Also, we can express improper fraction as mixed number by using this formula. ይህንን ፎርሙላ ደግሞ በመጠቀም improper የነበረውን fraction ወደ mixed number መቀየር እንችላለን። እንዴት መቀየር እንዳለባችሁ ለማየት ይህኛውን ተጠቅመን ወደ ምን እንቀይረው? ወደ mixed number እንቀይረዋለን። በቅድሚያ የምንሰራው ምንድነው? Numerator ኣችንን ለማን ማካፈል ነው? ለ denominator ኣችን ማካፈል ነው። Numerator ኣችንን ለ denominator ኣችን ስናካፍል የምናገኘው whole number ኡን ነው፣ ሙሉ ቁጥሩን። ስለዚህ proper fraction ኣችን ደግሞ ማን ይሆናል? Remainder ኡ ሲካፈል ለ denominator ኡ ይሆናል። ቀሪው ሲካፈል ለታህቱ ይሆናል ማለት ነው። ስለዚህ አንድ በአንድ step ጠብቀን እንስራ። 17 አምስተኛን ወደ mixed number ለመቀየር በቅድሚያ የምናደርገው ማካፈልን በመጠቀም ምንድነው 17 ሲካፈል ለአምስት ነው የምናደርገው። ምክንያቱም ምንድነው የሚለው numerator ኡን ስናካፍለው ለ denominator ኡ ነው። Numerator ኣችን 17 ነው፣ denominator ኣችን ደግሞ 5 ነው። ስለዚህ ይህንን ስናካፍል የሚመጣልንን ውጤት ይዘን ወደ mixed number መቀየር እንችላለን። 17ን ለአምስት በምናካፍልበት ጊዜ 3 ሙሉ ይደርስና ቀሪ ስንት ይኖረናል? 2 ይኖረናል። ስለዚህ 2 ምን ትሆናለች? ቀሪያችን ወይንም remainder ትሆናለች። 3 ደግሞ whole number ናት። 5 ደግሞ ምንድነው? Denominator ኣችን ነው ማለት ነው። ሁሉንም አገኘን። Numerator ኣችንን ለ denominator ስናካፍል የምናገኘው whole number ነው ብለናል። እሱን ስንት አገኘን? 3 አግኝተናል። ቀሪያችን ወይንም remainder ኣችን ደግሞ ምን ያህል አግኝተናል? 2 አግኝተናል። Denominator ኣችን ደግሞ ስንት ነው? 5 ነው። ስለዚህ ወደ mixed number በቀላሉ መቀየር እንችላለን። የ17 አምስተኛ mixed number form ኡ እንዴት መጻፍ እንችላለን ማለት ነው ተማሪዎች? 3 ሙሉ እንልና 2 ሲካፈል ለአምስት በማለት መጻፍ እንችላለን። 3 whole number ናት። Whole number ኧ እንዴት እናገኘነው? Denominator ኣችንን ይቅርታ numerator ኣችንን ለ denominator በማካፈል 2 remainder ናት ቀሪያችን፣ 5 ደግሞ denominator ኡ ነው። በዚህ መልኩ መስራት ትችላላችሁ ማለት ነው።